ሚካኤል ዕለት ዲሊፒዮ የሚባለው ሆቴል ከኡራኤል በታች ማለት ነው የሌሊት የገቢ ማሰባሰቢያ ላይ ተገኝቼ የገቢ ማሰባሰቢያ አድርጌያለሁ። እንደ እውነቱ ከሆነ ለመጀመሪያ ጊዜ አድሬያለሁ። እንደውም እስቲ ና ና ና ና፣ እንደውም አንድ ወንድማችን የመንበረ ጸባዖት ቅዱስ ስላሴ ና ና፣ መንበረ ጸባዖት ቅዱስ ስላሴ፣ እንግዲህ ውድ ተመልካቾቻችን ይሄ የመንበረ ጸባዖት ቅድስት ስላሴ ኮሚቴ ነው እና ለምንድን ነው የቀረው የዛን ጊዜ ዲሊፒዮ የኡራኤል ዕለት የኡራኤል ታምኖ አልተገኘም ነበር። አንድ ታሪክ ልነግራቸው ነው። የሚገርም ነገር እኔ አድሬ አላውቅም ነበር። ለመጀመሪያ ጊዜ እዛ ዲሊፒዮ የሚባለው ሆቴል የመንበረ ጸባዖት ቅድስት ስላሴ የመጨረሻ የገቢ ማሰባሰብ ተገኝቼ ደስ የሚል ጊዜ አሳልፈናል። ይህን ለማለት ያንደረደረ የሚመሰላችሁ ትናንትም እንደዚሁ የመላእክቱ የቅዱስ ገብርኤል ዋዜማ ነበር። እንግዲህ የዛን ጊዜ ስላሴዎች አስጀመሩኝና ለሁለተኛ ጊዜ የመላእክቱ የቅዱስ ገብርኤልን ዋዜማ ደስ በሚል ሰዓት እንደዚሁ አድሬ ነበር። ትልቅ በረከት ነበር ያገኘነው። እንኳን አደረሰን። እንግዲህ እኛ ክርስቲያኖች አመሰግናለሁ ዳዊቴ። አዎ የምትለው መልዕክት ካለ ተአምኖ እንግዲህ ብዙ እያገለገለን ነው። አዎ እንግዲህ አዎ ገና ቢበዛልን ደግሞ ደስ ይለናል። እንደዚህ ደግሞ አጠናክሩት። አዎ ሌሎችንም save እንትን አሉ አብዙልን ነው የሚባለው? አብዙልን፣ አብዙልን። አዎ እውነት ነው፣ ያብዛን፣ እንበዛለን ገና። እውነት ነው።
ቀላል ስራ አይደለም የምትሰሩት። ትልቅ ማስታወቂያ ነው እየሰራች ያላችሁ። ያ ደግሞ በረከት ትልቅ በረከት ነው። ዛሬ ታየው ኢትዮጵያ ሕዝብ የመጣ ነው የሚመስለው። ሙሉ
ኧረ በለው ጠፉ። እንትና ዋና ወንድማችን በኩረ ሰባኪ ምህረታብ አሉ የሉም ሲሉ የሚለው መዘመር እውነት ነው። ገና እንበዛለን። ክርስቲያን እንደዚህ ነው። ስለዚህ እውነት ነው። በነገራችን ላይ እንግዲህ እኛ ብዙ አዎ እሺ። እና ስለዚህ ብሩክ ማን ነው ዳዊት እናመሰግናለን። ጊዜ ስለ እንደዋወል ደውልልኝ በእናትህ ስልኩ ጠፍቶ። እሺ አመሰግናለሁ። ስለዚህ ያም ሆነ ወጣም ወረደም እኛ የተሰቀለውን ክርስቶስን እንሰብካለን። አዎ ስለ ገብርኤል ስንናገር ብዙ ሰዎች ገብርኤልን የምናመልክ ገብርኤልን አዎ እንደ ጌታ በቃ ከሱ ሌላ አምላክ የለም አርገው እንደሌለ አርገው ነው ብዙዎች የሚቆጥሩት። ኢየሱስ እኛ ግን የተሰቀለውን ክርስቶስን እንሰብካለን ማለት አንደኛ የሚያጠቃልለው ይሄ ነው። እንግዲህ እግዚአብሔር ቅዱስ መልአኩን ቅዱስ ገብርኤል ሲልክልን የተሰቀለውን ክርስቶስን ከዛሬ 5000 ከ7500 ዓመት በፊት በኤደን ገነት ቃል የገባውን ብስራት ሊያበስር ነው የመጣው። ያ ማለትም ማለት ነው ከልጅ ልጅ ተወልጄ አድንሃለሁ ማለት ምን ማለት ነው? ወዲያው ይሞታል ማለት አይደለም። አዎ የኢየሱስ ክርስቶስ ስብከቱ የሚጀምረው ከመወለዱ ነው። ስለዚህ መጀመሪያ ያበሰረው ማን ነው? ቅዱስ ገብርኤል ነው። ገብርኤል ደግሞ በአዲስ ኪዳኑ በብስራት ነው የሚታወቀው። በብሉይ ኪዳንም እንደዚሁ በብስራት ይታወቃል። ስለዚህ ዛሬ እና ትናንት የቅዱስ ገብርኤልን በረከት ያገኘነው አንደኛው በብስራቱ ነው። ሁለተኛው ደግሞ የሰለስቱ ደቂቅ፣ አዎ ሰለስቱ ደቂቅ ታሪኩን እንግዲህ ትናንትናም ዛሬም በአባቶችና በመምህራን ተምረናል። ስለዚህ የዛን ጊዜ በነበረው ስርዓት አንሳተፍም በማለት አራተኛ ሆኖ ተገኝቶ ሶስቱን ህፃናቶች ያዳነበት ቀን። ስለዚህ እንደዚህ እና ሌሎችንም ነገሮች ስለሆኑ በግርድፉ እኛ ክርስቶስን እንሰብካለን ማለት ኢየሱስ ክርስቶስን የተሰቀለውን ክርስቶስን እንሰብካለን ማለት ክርስቶስን እውነት ነው፣ ክርስቶስን ነው የምንሰብከው። ክርስቶስ ማለት ደግሞ በአዲስ ኪዳን የተገለጸው ክርስቶስ ሳይሆን ከኤደን ገነት ጀምሮ ማለት ይቻላል። ከፈለጉ ደግሞ ለማያምኑ ማለት ነው። ከኤደን ገነት ጀምሮ እንደውም ዓለም ከመፈጠሩም በፊት ሊሆን ይችላል። ስለዚህ ከዛ ጀምሮ ክርስቶስን እንሰብካለን ማለት እንደሆነ ንገሯቸው። እኛም እንደዛ ነው የምናምነው። ስለዚህ ይህን ይመስላል። ሌላው የመጨረሻው መልእክቴ እንግዲህ በአባቶች ፋንታ ልጆች ተወለዱልሽ ነው። እውነት ነው። በአባቶች ፋንታ ልጆች ተወለዱልሽ ማለት ምን ማለት ደግሞ እንደሆነ ጥቂት ሀሳቤን ላካፍላችሁ። አዎ ይህንን እንደምታዩት 128 ዓመት የፈጀው የመንበረ መንግስት ግቢ ቅዱስ ገብርኤል ቤተክርስቲያን እንግዲህ አባቶቻችን ለእኛ አስተላልፈዋል። ስለዚህ እኛም ደግሞ እንደ አባቶቻችን ይህን ለሚቀጥለው ትውልድ ማስተላለፍ ስላለብን ከዚህ በረከት የበረከት ነው የምላችሁ። ይሄ በረከት ማለት ደግሞ ቀላል ነገር አይደለም። ስለዚህ አባቶቻችን ይህም ቤተ መቅደስ እንዳስረከቡ እኛ ደግሞ ለወደፊቱ ትውልድ ለማስተላለፍ ይሄ በረከት እንዳያመልጠን ነው። ስለዚህ ቅድም በመዝሙሩ ላይና ማታ በአጋጣሚ መብራት ጠፍቶብኝ ነው ያላመጣሁት። እንግዲህ ቃኑም ዛሬ ከታቦት ገብቶም አሁንም እያስተላለፍ ነው። እዚህ ጋር የምታዩት የመንበረ መንግስት ቅዱስ ገብርኤል የበረከት የሚሆን የእድሳቱን እዚህ በአህዱ ባንክ፣ አቢሲኒያ ባንክ፣ ንግድ ባንክ፣ አባይ ባንክ፣ አዋሽ ባንክ አሉ። እነዚህን እንግዲህ ከበረከት ሌላም ሰው share like አድርጉት። የበረከት እንዳያልፍ እንዳያመልጠን የበረከት ነውና። ሌላው ደግሞ በየወሩ ጂጂ የሚባል 1919 አለ። እሱ ደግሞ በኢንስታግራም ነው ቴሌግራም፣ በቴሌግራም አለ። ይህንን አስተላልፉልላለው። የበረከት ሰው ይበለን። በረከት ማግኘት ቀላል። ይሄ ደግሞ ለተመረጠ ሰው በአጭሩ ልንገራችሁ እና እንግዲህ የእስራኤልን ቤተ መቅደስ ያሰራው ንጉስ ሰለሞን ነው። ያ የሆነበት ምክንያት እግዚአብሔር ዳዊት ሊያሰራ ስራ ብሎ ጠይቆት ነበር። ዳዊትን ግን አንተ አትሰራልኝም፣ ከአብራክ የሚወለደው ልጅ ግን ይሰራልኛል አለ። ይሄ ባጭሩ ነው የነገርኳችሁ እና ሁሉ ነገር እግዚአብሔር የፈቀደለት ነው። ከውስጣችን ደግሞ እናውጣው። ይህን ይመስላል። ታምነው እናመሰግናለን። ኢትዮጵያ ሀገራችን እግዚአብሔር ይባርክልን፣ ዓለም ሁሉ ይባርክልን። በሌላ ጊዜ እስክንገናኝ አመሰግናችኋል።